አስበላችብህ። በድሮ ጊዜ አንድ እረኛ ነበር። ታዲያ ከብቶቹን ወደ መስክ ይዞ ሲወርድ የግጦሽና የውሃ ቦታ እየራቀው እሱም እየደከሙ ሲመጣ አንዳንድ ጊዜ ከብቶቹን ሜዳ ላይ በትኖ ወደ ቤቱ ይመለሳል። ቤተሰቦቹ ከብቶቹ ሲሉት ለቅዱስ ሚካኤል አስጠብቂያቸዋለሁ ብሎ በእምነት ይናገራል። በማግስቱ ሲሄድ ከብቶቹ አውሬ ሳይነጥቃቸው፣ ሽፍታ ሳይነዳቸው፣ ከቁጥር ሳይጎድሉ በደህና ያገኛቸዋል። በዚሁ መሰረት አንድ ጊዜ ለቅዱስ ገብርኤል፣ ሌላ ጊዜ ለቅዱስ ጊዮርጊስ አደራ እየሰጠው ነው እያለ ይናገር ነበር። ታዲያ አንድ ቀን ወላጅ አባቱ ዛሬ ስለማን አደራ አስጠበክ ብለው ይጠይቁታል። እሱም ኮራ ብሎ ዛሬ ለእመቤታችን ቅድስት ድንግል ማርያም አስጠብቄያለሁ አለ። ተናግረውት የማያውቁት አባቱ አይ ልጄ እሷም ማስበላችብህ አሉት። መጠነኛ ፈገግታ እየፈገጉ ልጁ የአባቱን ንግግር አላምር ብሎት እንዴ አባባ፣ እመቤቴ የኔን ከብቶች መጠበቅ አቅቷት ነው የምታስበላብኝ ብሎ አባቱ ላይ አፈጠጠ። አባቱ አየህ ልጄ፣ እሷ ርሪት በመሆኗ የራበው ጅብ ከመጣ አትከለክለውም፣ ያንተን ከብት እንዲበላ ታሰናብተዋለች እንጂ አሉት። መሬቱን በከዘራቸው እየቆረቆሩ ልጁ ይህን ሲያስብ በጣም ደነገጠና እውነትም ታስበላብኛለች አለና ወደ ከብቶቹ በረረ። በዚህ ታሪክ ማስተላለፍ የተፈለገው የእመቤታችን ቅድስት ድንግል ማርያም ርኅራሄና አዛኝነት እንጂ ሌላ ነገር አይደለም። ምሳሌ ሁሌም ቢሆን ጉድለት አልባ አይሆንም። ድንግል ማርያም ኃጢአቱን ለሚያምንና ለሚናዘዝ ምዕመን ሁሉ መሐር ወልድየ ወተዘከር ኪዳነከ እያለች ከልጇ ከወዳጇ ምሕረትና ይቅርታን ለምና ታሰጠናለች። ለዚህ ነው ሊቀ ጳጳሱ ደቅሲዮስ በተአምረ ማርያም መቅድም ላይ እናንት የቤተ ክርስቲያን ልጆች ሆይ አክብሯት፣ ለእናንተ ለኃጥአን መድኃኒት ናትና እያለ የነገረን። አማላጅነቷ በረከትና ረድኤቷ በሁላችን ላይ አድሮ ይኑር፣ አሜን። ይቆየን።